ኢትዮጵያ የቀጠናውን መርህ መሠረት ያደረገ ዲፕሎማሲያዊ ግንኙነት ማራመድ ትፈልጋለች ሲል የውጭ ጉዳይ ሚኒስቴር አስታወቀ። መፈንቅለ መንግሥት ሊደረግብኝ ነው ሲል የአቶ ጌታቸው ረዳ ቡድን ገለጸ። የመስቀል ደመራና እሬቻ በዓላትን አከባበር ለማስተባበር 16,000 ወጣቶች ተዘጋጅተዋል ሲል ማኅበሩ አስታወቀ። በሶማሌ ክልል ዋርዴር መስጊድ ውስጥ በተፈጸመ ጥቃት 6 ሰዎች መገደላቸው ተነገረ። 3 የከረሜላ ምርቶች ከገበያ ላይ ታገዱ። ክቡራትና ክቡራን የቻናላችን ቤተሰቦች፣ ወደ ዝርዝር መረጃዎች ከማለፋችን በፊት ዛሬ መስከረም 7 2017 ዓ.ም የውጭ ምንዛሪ ተመን ምን እንደሚመስል በአጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 112.39፣ መሸጫው ደግሞ 124.75። ፓውንድ ስተርሊንግ መግዣው 141.63፣ መሸጫው 157.94። ዩሮ መግዣው 125.01፣ መሸጫው 138.76። የኩዌት ዲናር መግዣው 352.13፣ መሸጫው 392.69። የግል ባንኮችን ስንመለከት ደግሞ አዋሽ ባንክ ዶላር መግዣው 108.09፣ መሸጫው 125.88። ዩሮ መግዣው 119.78፣ መሸጫው 136.50። ፓውንድ ስተርሊንግ መግዣው 139.14፣ መሸጫው 154.76። ዳሽን ባንክ ዶላር መግዣው 112.39፣ መሸጫው 126.44። ፓውንድ ስተርሊንግ መግዣው 138.18፣ መሸጫው 155.45። ዩሮ መግዣው 121.87፣ መሸጫው 137.01 ሆኖ ውሏል። የተከበራችሁ የሐቅና ሳቅ ሚዲያ ቤተሰቦች እንደምን አላችሁ? ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። ኢትዮጵያ የቀጣናውን መርህ መሠረት ያደረገ ዲፕሎማሲያዊ ግንኙነት ማራመድ ትፈልጋለች ሲል የውጭ ጉዳይ ሚኒስቴር አስታወቀ። ኢትዮጵያ በአፍሪካ ቀንድ ቀጠና መርህን መሠረት ያደረገ ዲፕሎማሲያዊ ግንኙነት ማራመድ እንደምትፈልግ የውጭ ጉዳይ ሚኒስቴር ገልጿል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው በኢትዮጵያ ወቅታዊ የውጭ ግንኙነትና ዲፕሎማሲ ላይ በሰጡት ሳምንታዊ መግለጫ ኢትዮጵያ ቀጣናውን የትርምስ አውድማ ለማድረግ የሚደረገው እንቅስቃሴ ሊቆም ይገባል የሚል ጽኑ እምነት እንዳላት ገልጸዋል። ኢትዮጵያ ከጎረቤት ሀገራት ጋር በሰላምና በመሠረተ ልማት የተሳሰረ ጉርብትና እንዲኖራት ንቁ ተሳትፎ እያደረገች መሆኑንም ገልጸዋል። ኢትዮጵያ ማንም ለሚያነሳው ሐሳብ ምላሽና እንካሰላንቲያ እንደማትሰጥም በመግለጽ የአፍሪካ ቀንድ ቀጣናን የትርምስ አውድማ ለማድረግ የሚስተዋለው እንቅስቃሴ ግን ሊቆም ይገባል ብለዋል። የኢትዮጵያ መርህ ችግሮችን በሰከነ ውይይት መፈታት አለበት የሚል ነው ያሉት አምባሳደር ነቢያት፣ ነገር ግን ጉዳዩን መስመር እንዲስት ለማድረግ የሚሰነዘሩ ሐሳቦች ተገቢ አይደሉም ብለዋል። ከዚህም በተጨማሪ ኢትዮጵያ ከመስከረም 14 እስከ 20 ቀን 2017 ዓ.ም በመሪዎች ደረጃ በሚከናወነው 79ኛው የተባበሩት መንግስታት ጠቅላላ ጉባኤ በንቃት ለመሳተፍ ቅድመ ዝግጅት መደረጉን ገልጸዋል። ኢትዮጵያ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ለ79 ዓመታት በንቃት መሳተፏን ጠቅሰው በቀጣዩ ጉባኤም የኢትዮጵያን ብሎም የአፍሪካን ጥቅም በሚያስጠብቁ ጉዳዮች ላይ በንቃት ትሳተፋለች ብለዋል። ኢትዮጵያ ከዋናው ጉባኤ ጎን ለጎን በብሪክስ የውጭ ጉዳይ ሚኒስትሮች ስብሰባ ላይ በንቃት እንደምትሳተፍም የውጭ ጉዳይ ሚኒስቴር መረጃ ያመለክታል። ከአፍሪካ ሕብረት የሽግግር ተልዕኮ በሶማሊያ ሰራዊት አዋጭ አገራት ጋር የጎንዮሽ ውይይት እንደምታደርግም ተገልጿል። በተከታይ መረጃ መፈንቅለ መንግሥት ሊደረግብኝ ነው ሲል የአቶ ጌታቸው ረዳ ቡድን አስታወቀ። የደብረ ጽዮን ቡድን ለስልጣኑ ሲል የትግራይ ሕዝብ ላይ በተደጋጋሚ ክህደት እየፈጸመ ይገኛል ሲል የጌታቸው ረዳ ቡድን ባወጣው መግለጫ ገልጿል። አባላቱ አክለውም የትግራይ ሕዝብ ላይ የተፈጸመውን ጄኖሳይድ ለስልጣኑ ሲል ወደ መካድ ደርሷል ሲል ከሰዋል። የጌታቸው ቡድን መግለጫው በደብረ ጽዮን ቡድን ማንኛውም አካል ላይ ውሳኔ የማሳለፍም ሆነ የመውሰድ ፖለቲካዊ፣ ሞራላዊና ሕጋዊ ስልጣን እንደሌለው ለሕዝባችንና ለአባላቶቻችን ማሳወቅ እንወዳለን ብለዋል። የአቶ ጌታቸው ረዳ ቡድን ከፌዴራል መንግስት ጋር የህወሓት ሕጋዊ ሰውነትን ለመመለስ በምናደርገው ፖለቲካዊ ድርድር መላው አባላችንና ደጋፊ ከጎናችን እንዲቆም ጥሪ እናቀርባለን ብለዋል። በቀጣይ መረጃ የመስቀል ደመራና እሬቻ በዓላትን አከባበር ለማስተባበር 16,000 ወጣቶች ተዘጋጅተዋል ሲል ማኅበሩ አስታወቀ። ለመስቀል ደመራና እሬቻ በዓላት አከባበር 16,000 በጎ ፈቃደኛ ወጣቶች ለማስተባበር መዘጋጀታቸውን የአዲስ አበባ ወጣቶች ማኅበር አስታወቀ። በመስከረም ወር በደማቅ ሥነ ሥርዓት ከሚከበሩት የአደባባይ በዓላት መካከል የመስቀል ደመራና የእሬቻ በዓላት ይጠቀሳሉ። በእነዚህ በዓላት በርካታ የሀገር ውስጥና የውጭ ሀገራት ቱሪስቶች፣ የበዓሉ አክባሪዎችና ታዳሚዎች እንደሚታደሙ ይጠበቃል። በዚህ መሠረት ለበዓላቱ ሰላማዊ አከባበር ሂደት ለአቀባበልና መስተንግዶ በርካታ የመዲናዋ ወጣቶች መዘጋጀታቸውን የአዲስ አበባ ወጣቶች ማኅበር ዋና ጸሐፊ ይሁነኝ መሐመድ ተናግሯል። የኢትዮጵያ መገለጫና የዓለም ሀብት የሆኑት የመስቀል ደመራና የኢሬቻ በዓላት እሴታቸው ተጠብቆ በደማቅ ሥነ ሥርዓት እንዲከበሩ የበኩላችንን ለመወጣት ተዘጋጅተናል ማለቱን ኢዜአ ዘግቧል። በሁነቱ ላይ እንግዶችን ለመቀበል፣ ለማስተባበርና ለማስተናገድ 16,000 የማኅበሩ በጎ ፈቃደኛ ወጣቶች ዝግጁ መሆናቸውንም አመላክተዋል። በሌላ መረጃ በሶማሌ ክልል ዋርዴር መስጊድ ውስጥ በተፈጸመ ጥቃት 6 ሰዎች መገደላቸው ተነገረ። በምስራቅ ኢትዮጵያ ሶማሌ ክልል ዶሎ ዞን ዋርዴር ከተማ በአንድ መስጊድ ውስጥ ታጣቂዎች በፈጸሙት ጥቃት 6 ሰዎች መገደላቸውን የአካባቢው የሀገር ሽማግሌና ነዋሪዎች በሶማልኛ ቋንቋ ለሚዘጋጀው ቢቢሲ መግለጻቸውን ሐቅና ሳቅ ሚዲያ ተመልክቷል። ባሳለፍነው ማክሰኞ መስከረም 7 2017 ዓ.ም በምስራቃዊ የክልሉ ክፍል ውስጥ በሚገኘው ዶሎ ዞን የተፈጸመው ጥቃት ምክንያቱ በአካባቢው ባሉ ጎሳዎች መካከል ከዚህ ቀደም ተከስቶ ከነበረው ግጭት ጋር ሳይያያዝ እንደማይቀር ተነግሯል። አቂል መሐመድ መሐመድ የተባሉት የአካባቢው የሀገር ሽማግሌ ጥቃቱ መፈጸሙንና ወጣቶች መገደላቸውን ገልጸው የተገደሉት ወጣቶች የሃይማኖት ተማሪዎች መሆናቸው የተገለጸ ሲሆን የሀገር ሽማግሌው በስድስቱ ወጣቶች ላይ የተፈጸመው ድርጊት እጅግ ዘግናኝ ነው በማለት ሐዘናቸውን ገልጸዋል። ወጣቶቹ የተገደሉት ኩርጂ በተባለ መስጊድ ውስጥ ሲሆን ለሶላት እየተዘጋጁ ሳለ መሆኑን የገለጹት የአገር ሽማግሌው ታጣቂዎች አነስ ባለ መኪና መስጊድ ውስጥ መጥተው በልጆቹ ላይ ጥቃት መፈጸማቸውን ተናግረዋል። በጥቃቱ መስጊድ ውስጥ የተገደሉት ስድስቱ ወጣት ወንዶች የቀብር ሥነ ሥርዓት ትናንት ረቡዕ ዕለት እዚያው ዋርዴር ከተማ ውስጥ መፈጸሙን ነዋሪዎች ገልጸዋል። ጥቃቱ ከተፈጸመ በኋላ የክልሉ መንግሥት የጸጥታ ኃይሎች በአካባቢው ተሰማርተው የደህንነት ጥበቃና ስለ ግድያው ምርመራ እያካሄዱ መሆናቸውን ነዋሪዎቹ የገለጹ ሲሆን ክስተቱን በተመለከተ የዶሎ ዞን ኃላፊዎችም ሆነ የሶማሌ ክልል ባለሥልጣናት እስካሁን ያሉት ነገር እንደሌለ ቢቢሲ ሶማሌ አስነብቧል። በሌላ መረጃ 3 ህገወጥ የከረሜላ ምርቶች ገበያ ላይ እንዳይውሉ ታገዱ። 3 ህገወጥ የከረሜላ ምርቶች ገበያ ላይ እንዳይውሉ መታገዳቸውን የኢትዮጵያ ምግብና መድኃኒት ባለሥልጣን አስታውቋል። ሃኒ ስዊት፣ ላቭሊ ካንዲ እና ጎግል ካንዲ የተሰኙ የከረሜላ ምርቶች ናቸው ገበያ ላይ እንዳይውሉና ህብረተሰቡም እንዳይጠቀምባቸው የታገዱት። ምርቶቹ ብሔራዊ አስገዳጅ ገላጭ ጽሑፍ ደረጃ CES 73/2013 ሳያሟሉ ገበያ ላይ የተገኙ ሲሆን ማን እንዳመረታቸው፣ የት ሀገር እንደተመረቱና የአምራቹ አድራሻ እንደማይታወቅ ተጠቅሷል። ህብረተሰቡ መሰል ጤናን የሚጎዱ ምርቶች ሲያጋጥሙ በነፃ የስልክ መስመር 8482 ወይም በአቅራቢያው ላሉ የጤና ግብዓት ተቆጣጣሪ ተቋማት አሊያም ለፖሊስ ጥቆማ እንዲሰጥ ባለሥልጣኑ ጥሪ አቅርቧል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።